የአክብሮት ሰላምታችንን በመላው ዓለም ላላችሁ ወዳጆቻችን ይድረሳችሁ እያልን በሰዓቱ ቢደመጡ ያልናቸው መረጃዎች ከልዩ ልዩ ምንጮች ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ ጋበዝን። አርዕስተ ዜናዎችን ላስቀድም። በኢትዮጵያ ላይ አልሳካ ያለው የአልሸባብ የሽብር ህልም እና ስለ ወሎ ፋኖ ያልተሰማ መረጃም ይዘናል። አብራችሁን ቆዩ። በጎረቤት ሀገራት በብዛት የሽብርና የውድመት ጥፋቶችን የሚፈጽመው የአልሸባብ ታጣቂ ኃይል በኢትዮጵያም በተደጋጋሚ የጥቃት እጁን መዞ እንደነበርና ሁሉም የጥቃት ሀሳቦቹ በጥልቅ ክትትል ቀድመው በጸጥታ አካላት ተመክተው እንደነበርም ይታወሳል። አልሸባብ ኢትዮጵያ ላይ ኢላማ ያደረጉ ጥቃቶች አልተሳኩልኝም ብሎ ሳያቆም ፋሲካና ረመዳን በዓልን ለማክበር የሚንቀሳቀስ ሕዝብ ላይ ጥቃት ለማድረስ ተልዕኮ የነበራቸው የአልሸባብ ቡድን ታጣቂዎች በጸጥታ ኃይል ጥብቅ ክትትል የታሰበው ሳይሳካ ሊከሽፍ ችሏል። በሀገር ውስጥ በጸጥታ አካላት ጥምረት በተደረገው ከፍተኛ ክትትል ጥቃቱን ለመፈጸም የተላኩት 34 የአልሸባብ ታጣቂ ኃይል አባላት በቁጥጥር ስር ማዋል በመቻሉ ህዝቡ ከደህንነት ስጋት ወጥቶ በሰላም በዓሉን እንዲያከብር ማድረግ ተችሏል። ከዚህም በተጨማሪ የአልሸባብ የሽብር ቡድን በኢትዮጵያ የሽብር ጥቃት ለመፈጸም የስለላ አባላቱን ወደ ሶማሌና ኦሮሚያ ክልል ለማስገባት ጥረት ሲያደርግም ነበር። ከነዚህ መካከል አደን አብዱ ሰመድ ከዚህ ቀደም ኤልከሬ ወረዳ የሚሊሻ ጽሕፈት ቤት ኃላፊ የነበረና ያህያ መሐመድ አሚን በቡድኑ ውስጥ 3 ዓመት የቆየ ግለሰቦችን የቡድኑ የስለላ አባላት ሆነው ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ሲገቡ የደህንነት አባላት ጥብቅ ክትትል ሲያደርጉባቸው ከቆዩ በኋላ በሚያዝያ 16 ቀን 2014 ዓ.ም በቁጥጥር ስር እንዲውሉ ተደርጓል። ከጥቂት ቀናት በፊት የመረጃ ተቋሙ በርካታ የአልሸባብ አባላትን በቁጥጥር ስር መዋሉንም መግለጹ ይታወሳል። ከዚህም በኋላ ኢትዮጵያ ላይ መሰረት ያደረጉ ጥቃቶች ከመሰንዘራቸው በፊት ከህብረተሰቡ ጋር ቀድሞ የመከላከልና የማክሸፍ ስራ በይበልጥ ተጠናክሮ እንደሚቀጥልም ማረጋገጥ ተችሏል። በሌላ መረጃችን ስለ ወሎ ፋኖ ያልተሰማ መረጃ ይዘናል። ወደዛው እንለፍ። ወሎ የአሸባሪው የህወሓት ወራሪ ቡድን ከፍተኛ የሆነ በሰው ህይወትና ንብረት ላይ ግፍ የፈጸመበት አካባቢ እንደሆነ ይታወቃል። በመሆኑም ወሎ በአሸባሪው ቁጥጥር ስር በነበረበት ጊዜ ቡድኑ የሚያደርሰው ግፍና መከራ ያንገፈገፋቸው የአካባቢው ሰዎች ተደራጅተው በቡድኑ ላይ ጥቃት በማድረስ ወራሪው ቡድን እንደ ፍላጎቱ ተረጋግቶ ዘረፋና ግድያ እንዳይፈጽም ከማድረግ ባለፈ አካባቢውን ለቆ እንዲወጣ የህይወት መስዋዕትነት ጭምር በመክፈል የአካባቢው ሰዎች ያደረጉት አስተዋጽኦ ይህ ነው ተብሎ የሚገለጽ አይደለም። ነገር ግን በኢትዮጵያ የጸጥታ አካላትና በአካባቢው ሚሊሻዎች ወራሪው ቡድን ተመቶ አካባቢውን ለቆ ከወጣ በኋላ አንዳንድ ወጣቶች ፋኖ ነን በሚል ተደራጅተው የጸጥታ አካላትን ሲተናኮሱ ከቅርብ ጊዜ ወዲህ እያስተዋለን ያለነው እውነታ ነው። እነዚህ ቡድኖችም ከህብረተሰቡ የሚሰበስቡትን ገንዘብ ለግላቸው ለመውሰድ ክፍፍል ላይ ባለመስማማታቸውና ፋኖን እኔ መምራት አለብኝ በሚል ተከፋፍለው የምስራቅ አማራ ፋኖና የወሎ ፋኖ የሚል ቡድን መስርተው አካባቢው ህወሓት ካደረሰበት ጠባሳ ሳያገግም እነዚህ ቡድኖች ተጨምረው ህብረተሰቡን እረፍት እየነሱት እንደሆነ መመልከት ተችሏል። እነዚህ ቡድኖች የሚያካሂዱት እንቅስቃሴ በየአካባቢው የጸጥታ ችግር በመፍጠር ህብረተሰቡ ለዳግም ስቃይና መከራ ለመዳረግ ያለመ መሆኑ አያጠራጥርም። ይህ በእንዲህ እንዳለም የአማራ ፋኖች የተለያዩ ስፍራዎች ላይ ስልጠናቸውን በማጠናቀቅ በጎጃም፣ ጎንደር፣ ወልቃይት እንዲሁም በወሎ መደራጀታቸው ይታወቃል። በመሆኑም ይህ ቡድን የአማራ ህዝብን ህልውና እጠብቃለሁ እንዲሁም አስጠብቃለሁ በማለት ሁሌም እንደሚለው አማራ ካለ ፋኖ አለ የሚል ትርክቱን በማሰማት ላይ ይገኛል። ይሁን እንጂ ከዚህ ውስጥ በስልጣን እንዲሁም በገንዘብ ወዳዱ መካከል በሚፈጠረው ሽኩቻ ካሉት አደረጃጀቶች ውስጥ በወሎ የሚገኙት ፋኖዎች ወደ መከፋፈል እየሄዱ መሆናቸው እየተገለጸ ይገኛል። ይህም በወሎ ውስጥ በሚገኙት አመራሮች እንደ ምሬ ወዳጆችና ሌሎች አመራሮች መካከል አለመግባባት እየተፈጠረ መሆኑ በብዙዎች ዘንድ እየተገለጸ ይገኛል። በመሆኑም እውነትና ንጋት እያደር ይጠራል እንዲሉ በውሸትና በጠመዝማዛ መንገድ የተመሰረተ ድርጅት መናዱ አይቀርምና በእንቢተኞች የተገነባው ይህ የጥፋት አደረጃጀት በመፈራረስ ላይ መሆኑንና መዋቅሩም በመቀየር ላይ መሆኑ እውን እየሆነ መጥቷል።
እና ይህን የአማራ ሕዝብ አይቶ ነገ ቢበተን የሆነ ነገር ቢሆን ተጠያቂም ላንሆን እንችላለን። ምክንያቱም በሎጂስቲክ እጦት ብዙ ፈተና እየገጠመን ነው።
የተከበራችሁ የቻናላችንን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ስለተከታተላችሁን ምስጋናችን ልባዊ ነው። ሰላም ሁኑልን።